በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ፍርዱ የማይመረመር የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 11 ቁጥር 33 እስከ ፍጻሜ ምዕራፍ ያለውን በጸሎት መንፈስ ሆነን እናነባለን። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱም ለዘላለም ክብር ይሁን፣ አሜን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ይህንን ድንቅ የሆነውን ጠባይህን ደግሞ እንድናስብ፣ እንድንናገር፣ እንድንሰማ ደግሞ ስለፈቀድክልን አቤቱ እናመሰግንሃለን። አንተ ከሐሳባችን በላይ ከመረዳታችንም በላይ ነህና እግዚአብሔር ሆይ ተመስገን። ስለ ቸርነትህ ስላዘዝክልን፣ ስለዚህ ማለዳ፣ ስለዚህ የቃል ገበታ ጌታ ሆይ ተመስገን። ልዕልናህን፣ ጌትነትህን፣ አዳኝነትህን፣ ፈዋሽነትህን፣ ሰሪ አምላክ መሆንህን የሚያስብ ማንነት አቤቱ ፍጠርብን። ስለ ቸርነትህ በደላችንን ሁሉ እንደ ምሕረትህ አንተ ይቅር በል። በጸጋህ በረድኤትህ አቤቱ ተቀበለን። እንዳልበደለ አድርገህ አንጻን። ሁሉን የምትይዝ ጌታ ሆይ ቀኑንም የሰላም እንድታደርግልን ለእኔ ለባሪያ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም ለሕዝብህ ለክርስቲያን ልጆች ሁሉ የምንኖርበትን ጸጋ ከጸባኦት ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ፍርዱ የማይመረመር የሚል ነው። በምንኖርበት ዓለም ላይ ዕለት ዕለት ግራ የሚያጋቡን ነገሮች አሉ። በምንኖርበት ዓለም ላይ ምስኪኑ ሁል ጊዜ አንገቱን ይደፋል፣ ጨካኙ ደግሞ እንደፋነነ የሚኖር ይመስለናል። ስለዚህ ይቺ ዓለም ለምንድን ነው ፈራጅ ያጣችው? ይቺ ዓለም ለምንድን ነው ዳኛ አልባ የሆነችው? የሚል ውስጣዊ ሙግት ይታገለናል። ይልቁንም ባልገቡን ነገሮችና በማይመለከቱን ነገሮች ላይ ስንዘገይ ውስጣችን አቅም እያነሰው ይመጣል፣ እየደከመን ይመጣል። መልሰን ጥያቄያችንን እየሰማን እንረበሻለን። መልሰን የገዛ ድምፃችንን እየሰማን እንታወካለን። መልሰን የተነፈስነውን አየር እሱኑ እየሳብን እንጨነቃለን። ስለዚህም በዚህ ዓለም ላይ እንዲሆኑ ከምንመኛቸው ነገሮች አንዱ ፍርድ ነው። የእግዚአብሔር ፍርድ የተቋረጠበት ዘመን የለም። ነገር ግን የእግዚአብሔር ፍርድ በእኛ ጊዜ ስላልሆነ የተቋረጠ ይመስለናል። የእግዚአብሔር ፍርድ እኛ እንደምንፈልገውም ቅጣቱ ስላልተላለፈ አሁንም የእግዚአብሔር ፍርድ ይችን ዓለም የከዳ ይመስለናል። የእግዚአብሔር ፍርዱ ግን በጣም ረቂቅ ነው፣ የማይመረመር ነው። የሮሜ መልእክትን ያለ እግዚአብሔር ጠባያት ማጥናት አንችልም። በሮሜ መልእክት ውስጥ በእያንዳንዱ ምዕራፍ ላይ የእግዚአብሔር አስደናቂ ጠባያት ተገልጠዋል። እግዚአብሔር ኃይለኛ አምላክ ነው። ኃይለኛው እግዚአብሔር ካለንበት ቦታ ካላወጣን በስተቀር ማንም ሊያወጣን አይችልም። ምክንያቱም የሰው ልጆች የጠፉበት ርቀት የእግዚአብሔር ፍለጋና የእግዚአብሔር ኃይል ካልሆነ በስተቀር ማንም ሊያገኘው አይችልም። እኛ ከሐሳባችን እንኳ የራቅንን፣ እኛ ራሳችንን እንኳ የት እንደወደቅን መገንዘብ የማንችል የድንግዝግዝ ነዋሪዎች ነን። ስለዚህም የእግዚአብሔር ፍለጋ የእግዚአብሔር ኃይል ሊያወጣን ያስፈልጋል። ከኔ ጋር ሁኑ። የእግዚአብሔር ኃይል፣ የእግዚአብሔር ጥበቃ፣ የእግዚአብሔር ጉብኝት ሊያወጣን ያስፈልጋል። የጠፉ ሰዎችን የመጀመሪያው ነገር ፈልጎ ማግኘት ነው። ሁለተኛው ነገር ደግሞ ለማውጣት ኃይል። እግዚአብሔር ፈልጎ የሚያገኘን እረኛችን፣ በኃይሉ የሚያወጣን ጌታችን ነው። ዕለት ዕለት እንነጉዳለን። ዕለት ዕለት በሐሳብ እንመንናለን። ዕለት ዕለት ከአድራሻችን እንታጣለን። እግዚአብሔር ብቻ የሐሳብ መንገደኞችን መመለስ ይችላል። እግዚአብሔር ብቻ በአካል ተቀምጠው በልባቸው የጠፉትን ማግኘት ይችላል። የሮሜ መልእክት ስለ እግዚአብሔር ኃይል የሚናገር ነው። እግዚአብሔር ባያገኘን ኖሮ እኛ ራሳችንን ማግኘት አንችልም። እግዚአብሔር ባያገኘን ኖሮ ያለንበት የሕይወት ጥልቀት የወዳጆች ፍለጋም ሊያገኘው አይችልም። የቅርብ ሰዎቻችን ሳይቀር ስለ ስጋ ጉድለቶቻችን እንጂ ስለ መንፈስ ጥማታችን አያውቁ። ቢያውቁም ሊያሟሉ አይችሉም። የሚያዩን ሰዎች ምን ጎደለባቸው? ይማራሉ፣ ይሰራሉ፣ ይበላሉ፣ ይጠጣሉ፣ ቤት አላቸው ይላሉ። አራት ነጥብ ይዘጋሉ። ሕይወት ግን ከዚህ ያለፈ መሆኑን ባለቤቱ ብቻ ያውቀዋል። ሕይወት ግን ከዚህ ያለፈ ሸለቆ መሆኑን የሚያልፍበት ሰው ብቻ ይገባዋል። አዎ ወገኖቼ፣ እንደ ሰዎች አስተያየት ምነው በሆንን የምንልበት ጊዜ ብዙ ነው። እንደ ሰዎች ግምት ምነው በሆንን የምንልበት ጊዜ ብዙ ነው። ምን አለባቸው እንደሚሉን ብንሆን ብዙ ጊዜ እንመኛለን። አዎ ወገኖቼ፣ ካለንበት የሐሳብ በረሃ፣ ካለንበት የሐሳብ ሸለቆ ሊያገኘን የሚችል የእግዚአብሔር ፍለጋ ብቻ ነው። እግዚአብሔር አምላክ በፍለጋው የተደነቀ አምላክ ነው። ካላገኘን የማይገባ አምላክ ነው። ካላገኘን የማይመለስ አምላክ ነው። እግዚአብሔር አምላክ ሲያገኘንም እንዴት እዚህ ቦታ ተገኘህ አይለንም። እግዚአብሔር አምላክ ሳይታዘብ የሚያነሳ አምላክ ነው። ሳይታዘብ የሚሰበስብ አምላክ ነው። ወገኖቼ ከእኛ መጥፋት ከእግዚአብሔር መፈለግ ቆሞ አያውቅም።
እግዚአብሔር የማያቋርጥ ጠፊዎችን የማያቋርጥ ፈላጊ ባይሆን ኖሮ ዛሬ ራሳችንን በእግዚአብሔር ቤት አናገኘውም ነበረ። ሕይወት የምታስደፍረን በአንድ ነገር ብቻ ነው። እግዚአብሔር ፈላጊ አምላክ ነው። ሕይወት የምታስደስተን በአንድ ነገር ብቻ ነው። እግዚአብሔር የሚፈልገን አምላክ ነው። ወገኖቼ ደጋግመው የሚያቆስሉንን ሰዎች፣ ደጋግመው የሚጎዱንን ሰዎች ጨርሶ አለማግኘት የኛ መፍትሄያችን ነው። እግዚአብሔር ግን አቁሳዮችን ይሰበስባል። እግዚአብሔር ግን አታካቾችን ዛሬም የታሉ ይላል። አዎ ወገኖቼ፣ እግዚአብሔር ማንነታችንን ወስዶ ማንነቱን እስኪጽፍብን ድረስ ይተጋል። እግዚአብሔር የእኛን ደካማነት ወስዶ የእሱን ብርታት እስኪያሳድርብን ድረስ ይተጋል። አዎ ወገኖቼ፣ ዛሬን ያነጋው ይህንን ብርሃን የሚያሳየን የኛ አቅም ሳይሆን እግዚአብሔር በእኛ ላይ ያለው ተስፋ ነው። የሮሜ መልእክት ስለ እግዚአብሔር ኃይል፣ ስለ እግዚአብሔር ፍለጋ የሚናገር ትልቅ መጽሐፍ ነው። ባነበብነው ክፍል ላይም የእግዚአብሔርን ጠባያት ሐዋርያው ይገልጻል። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ስለ እግዚአብሔር ትንሽ ማሰብ አለብን ወገኖቼ። በተመስጦ ሆነን ስለ እግዚአብሔር ትንሽ መመርመር አለብን። በሐሳብ ሰረገላ ተጭነን የእግዚአብሔርን ጠባያቱን ማስታወስ አለብን። አለበዚያ የሞተው መንፈሳችን ሕይወት አያገኝም። አለበዛ ድግግሞሽ የሆነብን ሕይወታችን አዲስ መንገድ አያገኝም። እግዚአብሔር ማን ነው? እግዚአብሔር ለእናንተ ማን ነው? እግዚአብሔር ለአንቺ ማን ነው? እግዚአብሔር ለአንተ ማን ነው? ማን ነው እግዚአብሔር? ወገኖቼ ጥያቄያችንን በማግኘታችን እረፍት ላናገኝ እንችላለን። መልሱን እግዚአብሔርን በማግኘታችን ግን ጥያቄው ባይገባንም እረፍት እናገኛለን። ማን ነው እግዚአብሔር ለእኛ? ተኝተንም ነቅቶ የሚጠብቀን እሱ ማን ነው? ስንዘናጋ ሳይዘናጋ የሚጠብቀን ማን ነው? ሳይቸግረው የሚሰጠን ማን ነው? ሳይሰለች የሚሰፍርልን ማን ነው? ዘመን የሰጠን በእድሜ የባረከን ማን ነው? ተስፋ በቆረጥንበት ዘመን ከዚህ በኋላ ለመራመድ አቅም የለኝም ባልንበት ዘመን ገና ነው የሚለን አብሳሪያችን ማን ነው? እግዚአብሔርን በጣም ማሰብ አለብን። ብዙ ነገሮች ያደከሙን እያሰብናቸው ነው። እግዚአብሔርን ስናስብ እንበረታለን። ሐሳብ የሚያደክም ከሆነ የምናስበው ነገር ካደከመን የምናስበው ነገር ያበረታናል። ለዚህ ነው ነቢዩ እግዚአብሔርን አሰብኩት ደስም አለኝ ይላል። ብዙ ነገሮች ሲታሰቡ ደስ አይሉም። ሲታሰብ ደስ የሚል እግዚአብሔር ብቻ ነው። እግዚአብሔር በተግባሩ ብቻ አይደለም፣ ለኛ በሚከውነው ነገር ብቻ አይደለም፣ በመታሰቡም ደስታ ነው። እግዚአብሔርን በማሰብ መደሰት። አዎ አንዳንድ ቦታዎች ላይ የአንዳንድ ነገሮች መልሶች አሉ። የሁሉም ነገር መልስ ያለው እግዚአብሔር ጋር ነው። አንዳንድ ሰዎች አንዳንድ የህይወታችንን ክፍተት ይሞሉልናል። ሁሉን የህይወታችንን ክፍተት የሚሞላ ግን እግዚአብሔር ብቻ ነው። እግዚአብሔር ብቻ፣ እግዚአብሔር ብቻ የሚያረካ ውሃ ነው። እግዚአብሔር ብቻ የሚያጠግብ እንጀራ ነው። እግዚአብሔር ብቻ ልብን የሚደግፍ ሙላት ነው።
እግዚአብሔር ብቻ የሚያረካ በረሃነትን የሚሽር ኃይል ነው። አዎ እግዚአብሔር ማን ነው? ስለ እግዚአብሔር በጣም ማሰብ አለብን። ዓለሙን ስናየው ፍሬኑ እንደተበጠሰ መኪና ለግጭት ለመገልበጥ እየሄደ ይመስለናል። ግን እግዚአብሔር ማን ነው ስንል የዚህን መልስ እናገኘዋለን። ያበደው እንዳበደ የማይቀረው፣ ፍሬን የተበጠሰበት ጠፍቶ ተደምስሶ የማይቀረው እግዚአብሔር እግዚአብሔር ስለሆነ ነው። ዛሬም እግዚአብሔር በስልጣን ነው ያለው። ዛሬም እግዚአብሔር በኃይል ነው ያለው። ዛሬም እግዚአብሔር መንግስቱ ሁሉን ትገዛለች። አዎ ከአቅም በላይ የሚባሉ ብዙ ነገሮች ዕለት ዕለት እየበዙ ነው። ከአቅም በላይ የሚባል የፖለቲካ ስርዓት፣ የኢኮኖሚ መናጋት፣ የሰው ልጆች የሚያመርቱት የጦር መሳሪያ፣ የሚለዋወጠው የበሽታው አይነት፣ እነዚህ ሁሉ ነገሮች ግን ዛሬም ከእግዚአብሔር የስልጣን ዙፋን ስር በታች ናቸው። አዎ ወገኖቼ፣ ችግሮች የቱንም ያህል ቢቆለሉ ከእግዚአብሔር በላይ አይደሉም። ጥያቄዎች የቱንም ያህል ቢበዙ ከሱ አቅም በላይ አይደሉም። ዛሬም እግዚአብሔር ብቻውን የሚሰራ ለእርዳታ ማንንም የማይጠራ አምላክ ነው። ይህንን ስናስብ የጨለመው ይነጋል። ይህንን ስናስብ እንደ ቀትር የሚያቃጥሉ ቀኖች ጥላ ያገኛሉ። ይህንን ስናስብ የዛሉ ጉልበቶቻችን መጠነካከር ይጀምራሉ። እግዚአብሔር ማን ነው? ሐዋርያው በዚህ ክፍል ላይ የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው ይላል። ለምንድን ነው እንደዚህ የሚለው ሐዋርያው? ለምንድን ነው? ሮሜ 11 የሚናገረው ስለምንድን ነው? ሮሜ 11ን ስንመለከተው ስለ እስራኤል እንደገና መዳን የሚናገር ነው። እስራኤላውያን አበው የወጡባቸው፣ ነቢያት የፈለቁባቸው፣ ብሉያት ሐዲሳት የወጡባቸው፣ ከሁሉ በላይ ቤዛ ኩሉ ዓለም ኢየሱስ ክርስቶስ በሥጋ የመጣባቸው ትልቅ ወገን ናቸው። እነዚህ ወገኖች ከእግዚአብሔር ጋር የነበራቸውን ግንኙነት እግዚአብሔርን በመስቀል የእግዚአብሔርን ልጅ መስቀል ላይ በማዋል ተቋረጠ። ታዲያ ሰው ሲጨርስ እግዚአብሔርም አብሮ የሚጨርስ ከሆነ የሰው ተስፋው ምንድን ነው? እግዚአብሔር የቃል ኪዳን አምላክ ነው። ቃል ኪዳኑ እስከ ሺህ ትውልድ ነው። በሰው ድካም ላይ የሱ ብርታት የማይገባ ከሆነ ሰው ሰው እንዴት ይባላል? ሰውን ሰው ያደረገው ምንድነው ይባል ነበረ? ስራ ነው ይባል ነበረ። ሰውን ሰው ያደረገው የእግዚአብሔር ምሕረት ነው። ሰውን ሰው ያደረገው የእግዚአብሔር ምሕረት ነው። የእግዚአብሔር ይቅርታ ነው። ታዲያ እነዚህ እስራኤላውያን ብሉያት ሐዲሳትን ለዓለም ያበረከቱ የአበው የነቢያት ከሁሉ በላይ የክርስቶስ ወላጆች መገኛዎች የሆኑ እነዚህ እስራኤላውያን እስከ መጨረሻው ተጥለው ይቀራሉ ወይ? እነዚህ እስራኤላውያን አንድ ቀን ይድናሉ። እግዚአብሔር በማዳን አቅሙ መላውን ዓለም ከጎበኘ በኋላ ወደ እስራኤል ይመለሳል። በዚህ ጊዜ ሁለት ጥያቄዎች ሊነሱ ይችላሉ። አንደኛ፣ እነሱ እሱን ሰቅለው ሳለ እንዴት ይድናሉ? የእግዚአብሔር ፍርዱ አይመረመርም፣ አይመረመርም። እግዚአብሔር አምላክ ሲፈርድ ለአስተያየት የሚሆን ቦታ ሳይተው ነው። እግዚአብሔር አምላክ ሲበይን ለትችት የማይሆን ክፍተት ሳይተው ነው።
አዎ እግዚአብሔር ይፈርዳል። ፍርዱ ይግባኝ የለውም፣ ቀልባሽ የለውም፣ የበላይ የለውም፣ ተቺ የለውም። ስለዚህ እስራኤል ይድናሉ ሲባል እንዴት ለሚለው እግዚአብሔር እንዴት ሳይባል ይሰራል። ይህ ብቻ አይደለም። አሁንም ስለ እስራኤል መዳን ሲታሰብ ገና ልባቸውን እንዳጠነከሩ ነው። ገና ክርስቶስ ይወለዳል እያሉ እየናፈቁ ነው። ገና ወደ እርሱ ለመመለስ አዝማሚያ፣ አቅጣጫ፣ ፍላጎት፣ አምሮት እንኳ አላሳዩም። የእግዚአብሔር ፍርዱ አይመረመርም፣ አይመረመርም። እግዚአብሔር ከላይ የሚጠበቀውን ሰው ከውስጡ እየሰራ ያበጀዋል። እላዩ ድንጋይ የሚወረውረውን ሰው እግዚአብሔር ውስጡን ደግሞ በርኅራኄ ይገነባዋል። አዎ ወገኖቼ፣ እግዚአብሔር ወደ ሰው ለመምጣት መንገድ አያጥረውም። እግዚአብሔር የሰውን ልብ እንደ ውሃ ቆጣሪ ማዞር የሚችል አምላክ ነው። እግዚአብሔር የሰውን ልብ ከኃጢአት ወደ ጽድቅ ማፍለስ የሚችል አምላክ ነው። ዛሬም ዓለሙን፣ ክፋቱን፣ የሰው ልጆች ያላቸውን የጭካኔ ውድድር እያየን አንድ ነገር እንላለን፣ አንድ ነገር እንላለን። ይሄ ሁሉ እንዴት ይድናል? እንዴት ይድናል? በዚህ ሁሉ ክፋት ውስጥ ምን አይነት በጎ ነገር ሊወጣ ይችላል? በዚህ ሁሉ አመፃ ውስጥ ምን አይነት ምሕረት ሊገለጥ ይችላል? የሰው ልጅ ወዴት እየሄደ ነው? ሰው ከራሱ ጋር ነው ወይ? ሰው ራሱን ለማጥፋት የሚፋጠን ፍጡር ሆኗል። ጸሎታችንስ እንዴት ይሰማል? የሁላችንም ልብ ቆሽሿል። እግዚአብሔር እንዴት ይለመነናል? ፍርዱ አይመረመርም። እግዚአብሔር በዚህ ውስጥም መንገድ አለው። እግዚአብሔር በዚህ ውስጥም ስራ አለው። ከድቅድቅ ጨለማ ውስጥ እግዚአብሔር ቁራጭ ብርሃን ማውጣት ይችላል። ካለቀው ከሰው በጎነት ውስጥ እግዚአብሔር ምሕረትና ይቅርታን ማፍለቅ ይችላል። አዎ ሰዎችን እያየን የምድሪቱን ነዋሪዎች እያየን አንድ ነገር እንላለን። ማን ነው የእግዚአብሔርን ድምፅ የሚሰማ? ማን ነው ለንስሐ የሚበቃ? ማን ነው ወደ እግዚአብሔር ልቡን የሚያቀና? የምናየው ነገር ይሄ አፈር ተነስቶ እንደዚህ ተሰቅስቆ ካልተገለበጠ በቀር ሊለወጥ አይችልም እንላለን። እግዚአብሔር ለመስራት ሲነሳ ግን ዓመታት፣ ዘመናት፣ ወራቶች አይደለም ሰከንዶች ይበቁታል። እሱ የሺህ ዓመት ታሪክን በአንድ ሰዓት ይለውጣል። በእግዚአብሔር ፊት 1000 ዓመት እንደ አንድ ቀን ነው። እግዚአብሔር የ1000 ዓመትን ስራ በአንድ ቀን ይለውጣል። ወገኖቼ እግዚአብሔርን ብንፈራ ዝብርቆች አያስፈሩንም ነበረ። የተዘባረቀው ሁሉ የሚስተካከለው በፈሪሃ እግዚአብሔር ነው። በፈሪሃ እግዚአብሔር ነው። ልብ አድርጉ። ስብከተ ወንጌል የሚኖረው፣ የጸሎት ግለት የሚኖረው፣ የመራመድ አቅም የሚኖረው ተስፋ ሲኖር ነው። ተስፋ ከሌለው ጸሎታችን አንካሳ ነው። ተስፋ ከሌለው ስብከታችን እንዳይቀር ነው። ተስፋ ከሌለው መዋደዳችን ግብ የማይመታ ነው። ተስፋ ቀኖቹ ብዙ ትጥቆችን ሊያስጥሏችሁ ይችላሉ። ተስፋችሁን ግን እንዳጥሉ እንዳጥሉ። የቀዘቀዙ ነገሮች እንደገና የሚግሉት፣ የጠፉ ነገሮች እንደገና የሚቀጣጠሉት በተስፋ ነው። ሰው ሁሉንም ከስሮ የተስፋ ችቦው ዛሬም ካለ አሸናፊው እሱ ነው።
አዎ የእግዚአብሔር ፍርዱ አይመረመርም። እስራኤል ገና ልባቸው አለት ነው። ገና ልባቸው ጽኑ ነው። ወደ እግዚአብሔርም እየተመለሱ አይደለም። ለወንጌልም ክፍተት እያሳየው አይደለም። ነገር ግን ቃሉ ይላል እስራኤል ይድናሉ። ወገኖቼ የሰው ልብ በእግዚአብሔር ፊት እንደ መስኖ ውሃ ነው። የመስኖ ውሃ ወደ ፈለጋችሁት እንደምትቀይሱት እግዚአብሔር የሰውን ልብ የሐሳቡን ጅረት ወደ ወደደው መቀየስ ይቻለዋል፣ ይቻለዋል። ስለዚህም ዛሬም ያሉትን አመፀኞች፣ ዛሬም ለእግዚአብሔር ፍቅር ጀርባቸውን የሰጡትን፣ ዛሬም በመለያየት በክፋት ያሉትን ሁሉ ተስፋ እንዳትቆርጡ፣ እግዚአብሔር እነሱንም ማዳን ይችላል። ልብ አድርጉ። እኛን ያስቀመጠን እንድንሰራ እንዳይመስላችሁ፣ ሲሰራ እያየን ምስጋና እንድናቀርብ ነው። እግዚአብሔር በወገኖቻችን፣ እግዚአብሔር በትውልዶቻችን፣ እግዚአብሔር በዚህ ዘመን በፈጠራቸው የሰው ልጆች ላይ የሚሰራውን ድንቅ እያየን ለማመስገን የተጠራን የምስጋና ደበኞች ነን። የምስጋና ሰራዊት ነን። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ገና አሁንም ሰዎች ወንጌልን አይፈልጉም። ገና አሁንም ሰዎች ሀልወተ እግዚአብሔርን እየተጠራጠሩ ነው። ገና አሁንም ሰዎች ቤተ ክርስቲያንን እንደ ባላጋራ እያዩ ነው። ገና አሁንም ሰዎች ፖለቲካዊ መፍትሄ ይፈልጋሉ። እንዴት ይሄ ነገር ሊለወጥ ይችላል? የእግዚአብሔር ፍርዱ አይመረመርም፣ አይመረመርም። የእግዚአብሔር የምንሆነው ተሰብከን አይደለም። እግዚአብሔር ፈርዶ ነው። እግዚአብሔር ፈርዶ ነው። ምክንያቱስ የእግዚአብሔር መሆን ማለት ከእስር ቤት መውጣት ነው። ከአመለካከት እስር ቤት፣ ከኃጢአት እስር ቤት፣ ከሲኦል እስር ቤት፣ ከዲያብሎስ አገዛዝ ነፃ መውጣት ነው። ከግዛት የምንወጣው ከወህኒ የምንወጣው በፍርድ ነው። እግዚአብሔር በፍርዱ ይህንን ያደርጋል። እዚህ ነው መጽሐፉ እግዚአብሔር በኃይሉ እስረኞችን ያወጣል ይላል። እግዚአብሔር በኃይሉ እስረኛ ኃያል ነው። ልብ አድርጉ። እስረኛ ምንድን ነው? ኃያል ነው። እነ በርባን እኮ ኃይለኞች ናቸው። ኃይለኛ የበለጠ ኃይለኛ ይገጥመዋል መንግስት። ከመንግስት በላይ ደግሞ ኃይለኛ የሆነ መንግስት እግዚአብሔር አለ፣ መንግስተ ሥላሴ አለ። ስለዚህም እግዚአብሔር እስረኞችን በኃይሉ ያወጣቸዋል። በሱስ የታሰሩትን እግዚአብሔር በኃይሉ ያወጣቸዋል። ወገኖቼ እግዚአብሔር በኃይሉ ያወጣቸው ቀን ኃጢአት ሬት ነው የሚሆንባቸው። የትላንት ብርታታቸውን፣ የአካል ቅልጥፍናቸውን፣ ሩጫቸውን አያገኙትም። ለኃጢአት ሽባ ለጽድቅ ጎበዝ ያደርጋቸዋል። ለምን? እግዚአብሔር እስረኞችን ነፃ የሚያወጣ አምላክ ነው። ስለዚህ ሐዋርያው በዚህ ክፍል ላይ የእግዚአብሔር ፍርዱ አይመረመርም ሲል እኛ ስለ ሰዎች መዳን እንጂ እንዴት እንደሚድኑ ግራ ሊገባን አይገባም። ምክንያቱም እግዚአብሔር የሚሰራው ለእንዴት ቦታ ሳይለቅ ነው። እንዴት የሚባል ፍጡር ነው። እንዴት የሚባል ደካማው የሰው ልጅ ነው። እግዚአብሔር ሁሉ መንገዱ ነው፣ ሁሉ ጎዳናው ነው። አዎ ወገኖቼ፣ በቀኑ ላይ ብቻ ሳይሆን በሰዎች ላይ ያለን ተስፋ ካልተስተካከለ ራሳችን ተስፋ እየቆረጥን እንመጣለን። ራሳችን ተስፋ እየቆረጥን እንመጣለን። በጎረቤቶቻችን ላይ፣ በትዳር አጋሮቻችን ላይ፣ በወዳጆቻችን ላይ፣ በሀገራችን ሕዝቦች ላይ፣ በዓለም በሰው ዘሮች ላይ ያለን ተስፋ እንደገና ካላበበ የመኖር አቅማችን እየተመታ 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 ይመጣል።
በሰዎች ላይ ያለን ተስፋ በራሳችን ላይ ያለውን ተስፋ ይጨምራል። በሰዎች ተስፋ ስንቆርጥ በራሳችን ተስፋ መቁረጥ እንጀምራለን። የእግዚአብሔር ባለጠግነትና ጥበብ ዕውቀቱስ እንዴት ጥልቅ ነው! የእግዚአብሔር ባለጠግነት ምንድን ነው ወገኖቼ? ምንድን ነው የእግዚአብሔር ባለጠግነት ምንድን ነው? እግዚአብሔር ከፈጠረው ፍጡር እንደ ሰው ያለ ምስኪን ድሃ የለም። የሰው ልጅ ማለት ራቁቱን የተወለደ ራቁቱንም የሚሄድ ነው። ምንም ያላመጣ ምንም ይዞም የማይሄድ ነው። የሰው ልጅ ማለት ከአካል ክፍሎቹ እንኳ የኔ ብሎ የሚኮራበት የሌለው በጣም ሌጣ ፍጡር ነው። እግዚአብሔር ግን ባለጠጋ አምላክ ነው። እግዚአብሔር በባለጠግነቱ የገዛ አካላችንን ሰጥቶናል። እግዚአብሔር በባለጠግነቱ ቤተሰቦቻችንን ሰጥቶናል። እግዚአብሔር በባለጠግነቱ መዳንን ሰጥቶናል። የእግዚአብሔር ባለጠግነት እጅግ ብዙ ነው። እግዚአብሔር ሰማይና ምድር የእርሱ ቢሆኑም ባለጠጋ የተባለው ግን በምሕረቱ ነው። በምሕረቱ ባለጠጋ የተባለ አምላክ ነው። ልብ አድርጉ። የትኛውም የዓለም ባለጠጋ ለኛ አንድ ብር ሲመዝ አንድ ብር እየቀነሰበት ነው። እግዚአብሔር ግን ባለጠግነቱ ፍጹም ስለሆነ አይጎልም። በመስጠቱ ባለጠግነቱ አይጎድልም፣ አይጎድልም። እግዚአብሔር ባለጠጋ አምላክ ነው። ሁሉ የሚገኝበት አምላክ ነው። በስጋ በነፍስ የሚንከባከብ አምላክ ነው። እግዚአብሔር ባለጠጋ ስለሆነ የወደቁትን ያነሳል። እግዚአብሔር ባለጠጋ ስለሆነ ለኃጢአተኞች የንስሐ ዘመን ይሰጣል። እግዚአብሔር ባለጠጋ ስለሆነ ሰዎች ይመለሱ ዘንድ ዛሬም እድል ይሰጣል። ዓለሙ ያለው ማለፍ ስለማይገባ ሆኖ አይደለም ወገኖቼ፣ የእግዚአብሔር ምሕረት የንስሐ እድል ስለሰጠው ነው። የሰው ልጆች ያሉት መደምሰስ ስለሌለባቸው አይደለም። እንደውም አንዲት አሜሪካዊት ሴት ምን ብለዋል? እግዚአብሔር አምላክ የዛሬዋን አሜሪካን የዛሬዋን ዓለም ካልቀጣ ሰዶም ገሞራን ይቅርታ መጠየቅ አለበት ብለዋል። ምን ማለታቸው ነው? ከሰዶም ገሞራ በላይ ዛሬም ኃጢአትና በደል ጨምሯል እኮ ነው። ይሄ የጨመረ በደልና ኃጢአትን መቀጣቱ አይቀርም ነው እኮ። ግን ዛሬም የእግዚአብሔር ምሕረት ከኛ ጋር ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና። አዎ ወገኖቼ፣ የሰው ልብ ሁሉ ሽምቅ እንደሆነበት እንደ ዛሬው ዘመን ወንድም ለወንድሙ እህት ለእህቱ መቃብር በሚቆፍርበት በዚህ ዘመን፣ ሰው የሰው ደስታ በሚረብሸው በዚህ ዘመን ያለነው በእግዚአብሔር ምሕረት ብቻ ነው። አዎ ምሕረቱን ስናስብ ወይም ነገሌ ሳይሆን ወይኛ ማለት አለብን። ይሄ ምሕረት ያላስፈለገው ጠግኖ ያላቆመው ማንም የለም። ወገኖቼ በየዕለቱ የእግዚአብሔር የምሕረቱ ተጠቃሚዎች ነን። በየዕለቱ በአየር እንደማንኮራ በየዕለቱ ምሕረቱ አያስፈልገኝም የማንል ነን። የእግዚአብሔር የምሕረት ባለጠግነት ባይሆን ኖሮ ዛሬ በሕይወት አንቆምም ነበረ። ወገኖቼ የእኛ ይቅርታ እኮ አንድ ነች። አንድ በሕይወት ዘመናችን ሰዎችን አንድ ጊዜ ይቅር ማለት አንችልም። በየጊዜው በየሰዓቱ ይቅር የሚለን በምሕረቱ ባለጠጋ የሆነው እግዚአብሔር ነው። ወገኖቼ አጥልለን ያልተናገርነውን አይደለም፣ ይቅርብኝ ብለን ያላደረግነውን አይደለም።
የሐሳባችንን ድፍድፍ እስቲ ያስቡት። የምናስበው እኮ ብዙ ነው። የምንመኘው እኮ ብዙ ነው። እግዚአብሔር ግን መሐሪ አምላክ ነው። ይቅር ባይ አምላክ ነው። ስለ ምሕረቱ እግዚአብሔርን ማመስገን ካልቻለን፣ በምህረቱ ያልተደነቀች ነፍስ በምንም ልትደነቅ አትችልም። በምንም ወገኖቼ፣ በምህረቱ የማታነባ ነፍስ በምንም ነገር ልታነባ አትችልም። በምህረቱ ያልዘመረች ነፍስ በየትኛውም የስጦታ ልክ ልትዘምር አትችልም። አዎ ለዚህ ያደረሰን ምህረቱ ነው። ለዚህ ያደረሰን ቸርነቱ ነው። ወገኖቼ ከእግዚአብሔር አልጎደለም። ይኸው ፀሐዩ ይወጣል፣ ነፋሱ ይነፍሳል፣ ክረምትና በጋው ይመላለሳል። የወጣው ይገባል፣ የተኛውም ይነቃል፣ ያሰበውም ይዳራል፣ ይኳላል። ከእግዚአብሔር የጎደለ ነገር የለም። እግዚአብሔር እንደዚህ ቸርነቱን ሲያበዛልን መለስ ማለት አለብን፣ ሰበር ማለት አለብን ወገኖቼ። አቤቱ ይህን ሁሉ አድርገህልን መቼ ነው የምናመሰግን? አቤቱ ይህን ሁሉ አድርገህልን እኛስ ለሰዎች መቼ ነው የምንራራው? አቤቱ ይህን ሁሉ አድርገህልን እኛስ መቼ ነው በይቅርታ የምንኖረው? ምሕረቱ ካልመለሰን፣ ቸርነቱ ካልመለሰን የቅጣት ብዛት አይመልሰንም፣ አይመልሰንም ወገኖቼ። አመፀኛ ልጅን ትመቱታላችሁ፣ እየጨመረ ይመጣል። ትቀጡታላችሁ፣ አሁንም እየጨመረ ይመጣል። በመጨረሻ አንድ ነገር ነው የምታደርጉት፣ በእጄ ሰበብ እንዳይሆን እተወዋለሁ። እግዚአብሔር ግን ዛሬም በቅጣት ሳይሆን በምህረቱ እያባበልን ነው፣ እያባበልን ነው። የተፈራረቁት ቅጣቶች የመጡት መዓቶች ሁሉ አደንድነውናል እንጂ አልመለሱንም። ስለዚህ እግዚአብሔር አምላክ ዛሬም ቸርነቱን እያበዛ ነው። ይሄ ቸርነቱ መብዛት ለኃጢአተኞች ዋስትና ነው፣ ለበደለኞች ዋስትና ነው። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ጥበቡ አይገርማችሁም ወገኖች? አይገርማችሁም ወይ? እያንዳንዳችን አንዱን እንጀራ በተለያየ መንገድ ነው የምንበላው። አንዱ እጁን አንዱ እግሩን ተጠቅሞ አንዱን እንጀራ። እግዚአብሔር ጥበቡ ረቂቅ ነው፣ ረቂቅ ነው። ጎበዙ ያላገኘውን ሰነፉ ያገኛል። እግዚአብሔር ጥበቡ ረቂቅ ነው፣ ረቂቅ ነው። አንዱ ፀሐይ ላይ ውሎ ፀሐዩን ጥላ አድርጎለት፣ አንዱ ደግሞ በቢሮ ተቀምጦ ያለቃውን ጠባይ ደግሞ እንደ ፀሐይ አድርጎበት ያኖረዋል። ጥበቡ ድንቅ ነው። ምን አይነት አምላክ ነው ወገኖቼ! አዎ ሰነፎችም ትጉ አምላክ አላቸው ወገኖቼ። ሙያ የለሾችም ባለሙያ አምላክ አላቸው። ያ ባይሆን ኖሮ ይህቺ ዓለም የጎበዝ ዓለም ብቻ ትሆን ነበረ። ሁሉን በጥበቡ ያስተዳድረዋል። እግዚአብሔር ይመስገን። ሰውን፣ እንስሳውን፣ በዓይናችን የማናያቸውን የምንረግጣቸውን ነፍሳት ሳይቀር እግዚአብሔር ያስተዳድራል። ጥበቡ እንዴት ድንቅ ነው! በመግቦቱ ማንንም የማይረሳ አምላክ ነው። ማንንም የማይዘነጋ አምላክ ነው። እውቀቱስ እንዴት ጥልቅ ነው! ብዙዎቻችን አንዳንድ ሚስጥሮች ስናውቅ እንበሳጫለን። ዛሬ እኮ አይደበቅም እንላለን። ዘመኑ የምን ዘመን ነው? የመረጃ ዘመን ነው። ምን ብናቅ ምን አደረግ ነው ወገኖች? ምን ፈየድ ነው? እግዚአብሔር እኛ ከምናውቀው በላይ ያውቃል፣ ግን ከድኖ ይዞታል። ወገኖቼ እኛ ከምናውቀው በላይ እግዚአብሔር ያውቃል። ጥልቅ የሆኑ የመንግስታትን ሐሳብ፣ እጅግ የተሰወሩ የነገስታትን ጓዳዎች እግዚአብሔር ያውቃል። የሚታወቅ ሁሉ አይወራም ለካ፣ የሚታወቅ ሁሉ አይታወጅም ለካ ወገኖቼ።
ሁሉን እያወቀ ዛሬም ፍጥረቱን በፈገግታ የሚያስተዳድር እግዚአብሔር ስሙ ብሩክ ይሁን። ሳይከፋ ይመለሳሉ እያለ ዛሬም ተስፋ እያደረገ፣ ወገኖቼ እንደ እግዚአብሔር አይደለም እንደ ሰው እንኳ ብናውቅ እንፈነዳለን። እግዚአብሔር ግን ሁሉን አውቆ ሁሉን በምህረት ካባው ሸፍኖታል። እንዴት የሚደንቅ ነገር ነው! በአንድ ቤት ውስጥ ልጆች እርስ በርስ ሲባሉ ወላጆች አንድ ነገር ነው የሚሉት አይደለም? ሸምታችሁ አምጡ አላልኩኝ። እኔ ለፍቼ መኖር አቃታችሁ ወይ? ወገኖቼ እንዲሁ በእግዚአብሔር ዓለም ውስጥ ስንባላ እግዚአብሔር የሚለን ይህንን ነው። እኔ በማስተዳድረው ዓለም፣ እኔ በምሰጠው ዓለም ለምንድን ነው ሰላም ያጣችሁት? ለምንድን ነው የምትታወኩት? አዎ ወገኖቼ፣ እሱ ችሎን ነበር፣ እኛ ልቻላል። እሱ ተሸክሞን ነበረ፣ ነገር ግን እኛ ለሸክም የማንመቸው ነን። ዛሬም ለእግዚአብሔር አልከበድ ነው። ይሄ ነው ደስታችን፣ ይሄ ነው ዝማሪያችን። እውቀቱ እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! የሚገርም ነው ወገኖቼ። እግዚአብሔር ይህችን ዓለም ተሰናብቶ ሄደ የመሰለን ብዙዎቻችን ነን። እግዚአብሔር ፍርድ ያቆመ የመሰለን ብዙዎቻችን ነን። ዓለሙ እንደፈለገው ይሁን ተብሎ ለራሱ የተተወ የመሰለን ብዙዎቻችን ነን። የእግዚአብሔር ፍርዱ ግን ዛሬም የማይመረመር ነው። እንዴት እየቀጣ እንደሆነ አናውቅም ወገኖቼ፣ አናውቅም። ግን ሁሉም የእግዚአብሔርን ፍርድ ይቀምሳል። እግዚአብሔር ሲቀጣ የሚታይ እሳት እያወረደ ብቻ አይደለም፣ በልብ እሳት እየለኮሰም ነው። እግዚአብሔር ልብና ኩላሊትን እየወጋጋም መቅጣት የሚችል አምላክ ነው። ያልተቀጡ የመሰለን ወገኖቼ እንደኛ መንገድ ስላልተቀጡ ነው። እግዚአብሔር ሁሉን በፍርዱ ያስተካክለዋል። ግን የእግዚአብሔር ፍርድ በቀል አይደለም። የእግዚአብሔር ፍርድ ሌላኛው የማስተማር ዘዴው ነው። ፍርዱ የማይመረመር ነው። የማይመረመር ነው። እኛ አንድ አቅጣጫ ብቻ ነው የምናየው። በዛ መስመር እግዚአብሔር ካልመጣ አልሰራም ነው የምንለው። ፍርዱ የማይመረመር ነው። ለማንም ወላጅ ልጁ ከሚቀጣበት ቢለወጥለት ይፈልጋል። እግዚአብሔር አምላክ ብቻ አይደለም፣ አባትም ነው ወገኖቼ። እንድንቀጣ ሳይሆን እንድንለወጥ የሚፈልግ አምላክ ነው። ምክንያቱም ቅጣት ጥፋቱን እንዳልተሰራ አያደርገውም። የትኛውም ቅጣት ጥፋትን አይለውጠውም። ስለዚህ እግዚአብሔር በመለወጣችን ያምናል። ፍርዱ እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም። አይገርማችሁም ወገኖቼ? የእግዚአብሔር ፍርዱ የማይመረመር መሆኑን እኮ በብዙ ነው የምናየው። ሞት የተፈረደባቸው ሰዎች በሕይወት ሲኖሩ፣ ሞት የፈረዱ ሰዎች ሲያልፉ ስታዩ የእግዚአብሔር ፍርዱ እኮ አይመረመርም፣ አይመረመርም ወገኖቼ። በእውነት ስሙ የተመሰገነ ይሁን። ለመንገዱም ምን የለውም፣ ፍለጋ የለውም፣ ፈለግ የለውም። በዚህ ብቻ ነው የሚመጣው ተብሎ አልተሰመረለትም። ቢፈልግ በደመና ተራምዶ፣ ቢፈልግ ባህር ጠቅሶ እግዚአብሔር ይመጣል። በአንድ አቅጣጫ ብቻ አይመጣም እግዚአብሔር። ሁሉ መንገዱ ነው፣ ሁሉ ጎዳናው ነው። እግዚአብሔር በሰው ልብም እየተረማመደ ይመጣል። የጌታን ልብ ያወቀው ማን ነው? እንዴት የሚደንቅ ነው! የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበረ? እገሌን አጽድቀው እገሌን ኮንነው ብሎ ማን ያማከረው? እግዚአብሔር ምክሩ ከራሱ ተግባሩ ከራሱ ነው። እግዚአብሔር ይመስገን። እኛ የምንወደውን ቀኑን ሙሉ መንግስተ ሰማያት ስናስገባው እንውላለን። የጠላነውን እንጦሮጦስ ስናወርደው ነው የምንውለው አይደለ? እግዚአብሔር ግን በእኛ መዝገብ አይጠቀምም። የራሱ ሚዛን ያለው አምላክ ነው። ስለ ራሳችሁ ልትናገሩ ትችላላችሁ በእግዚአብሔር ፊት፣ ስለ ማንም ግን ምድብ መስጠት አትችሉም። እገሌ የሚያውቅ ነው፣ እገሌ የማያውቅ ነው፣ እገሌ የሚድን ነው፣ እገሌ አንችልም። እግዚአብሔርን ማናማከረው? ማናማከረው? የጌታን ልብ ማናወቀው? በሌላ ስፍራ ላይ እንደውም ጌታ የራሱ የሆኑትን ያውቃል ነው የሚለው። እኛ እናውቅለትም፣ የራሱ የሆኑትን ጌታ ያውቃል። ኤልያስ እንኳ ሰው የለም ባለበት ዘመን ላይ አንተ የማታውቃቸው ለበዓል ጉልበታቸውን ያላንበረከኩ 7000 ሰራዊት አሉኝ አለው። ነቢይ የማያውቃቸው ሰራዊቶች እግዚአብሔር አሉት። እግዚአብሔር ራሱን ያለ ምስክር የማይተው አምላክ ነው። ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? አዎ ወገኖቼ፣ ከእግዚአብሔር የተቀበለ እንጂ ለእግዚአብሔር ያበደረ የለም። ከእግዚአብሔር የተቀበለ እንጂ ለእግዚአብሔር ያበደረ ማንም የለም። ሁሉ ከእርሱና በእርሱ ለእርሱም ነውና፣ ሁሉ ከእርሱ ነው። ሐሳቡም የበጎ ነገር እቅዱም ውጥኑም ራእዩም ከእርሱ ነው። ሁሉ በእርሱ ነው። ህልሙም ተዳሳሽ የሚሆነው ራእዩም መሬት የሚነካው በእርሱ ነው። አድራጊው ሰሪው እሱ ነው። ሁሉ ለእርሱ ነው። በመጨረሻ ምስጋናውም ክብሩም ለማን ነው? ለእርሱ ነው። ሁሉ ከእርሱ ነው። እግዚአብሔር የነገሮች ወጣኝ ነው። ሁሉ በእርሱ ነው። እግዚአብሔር የነገሮች ሰሪ ነው። ሁሉ ለእርሱ ነው። እግዚአብሔር የነገሮች ምስጋና ጠቅላይ ነው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነውና ለእርሱም ለዘላለም ክብር ይሁን፣ አሜን። ምስጋና ለእግዚአብሔር ይሁን። ፍርዱ የማይመረመር አምላክ ዛሬም የጠፉትን ስለሚያድን ምስጋና ለእርሱ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም እናደርግሃለን። የማይመረመረው ፍርድ ዛሬም ብዙዎችን ከታሰሩበት ስለሚፈታ ከጨለማ ወደ ብርሃንም ስለሚያፈልሳቸው የሕይወትን ሽታ የሕይወትንም ጠረን ደግሞ ስለሚሰጣቸው እግዚአብሔር ሆይ እናመሰግንሃለን። የተወደድክ አምላካችን እግዚአብሔር ሆይ እኛም ባሪያዎች ሁል ጊዜ ስለፈጠርከው ዓለምና የሰው ልጅ ተስፋ እንድናደርግ እንጂ እግዚአብሔር ሆይ አከተመ ብለን ለጨለማ ለጠላት ለሰይጣን ጌታ ሆይ ጊዜውን አሳልፈን እንዳንሰጥ ጸጋ ያግዘን። እግዚአብሔር ሆይ እንደ ቸርነት በብርሃንህ ብርሃንህን አሳየን። በብርሃን ቃል ብርሃን ልጅህን አሳየን። በብርሃን ቃል ብርሃን ተስፋህን አሳየን። እንደ ቸርነት በሰማነው ቃል ልቦናችንን ጠግን። ለመንፈሳችን መንሰራራት ለነፍሳችን አቅምን አቤቱ አድል። ቀኑንም በስምህ ባርክልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን።